ከምድር እስከ ህዋ።
ሰላም እንደምናላችሁ ውድ ተመልካቾቻችን፣ ከምድር እስከ ህዋ የሰኞ ዝግጅታችን እነሆ ጀምሯል። ዝግጅቱን በመምራት አብረናችሁ የምንቆየው እኔ ጽዮን ገበየውና ጽዮን እንዳለ በጋራ በመሆን ነው።
ሰዎች በተለምዶ እንግዲህ ለምን ይሄን አትማሪውም ወይም አትማረውም፣ rocket science እኮ አይደለም እያሉ rocket science ን እንደ የክብደት ልክ ማሳያ አድርገው እንደ ምሳሌነት ሲጠቀሙ መስማት እንግዲህ የተለመደ ነው። የዛሬ ዝግጅታችንም እንግዲህ ስለዚህ ስለተመሳሳይ ርዕስ ያተኮረ ነው የሚሆነው። በቆይታችን ስለ ሮኬት ቴክኖሎጂ በሰፊው የምናስቃኛችሁ ይሆናል።
በቆይታችንም የሮኬት ቴክኖሎጂ ምንነት፣ አሰራርና እንዲሁም ጠቀሜታ ወደ እናንተ የምናደርስ ይሆናል። በዚህ ላይ ማብራሪያ እንዲሰጡን የስፔስ ሳይንስ እና የጂኦስፓሻል ኢንስቲትዩት ምክትል ዋና ዳይሬክተር የሆኑት ኢንጂነር ቤተልሔም እና እንዲሁም በዘርፉ ተመራማሪ የሆኑት ኢንጂነር በሽርን ወደ እናንተ የምንጋብዝላችሁ ይሆናል።
ዝግጅቱን እንደምትወዱት ተስፋ እናደርጋለን። መልካም ቆይታ።
Attention all operators on countdown one. This is the final go, no go for flight 2 of Starship. Again, our T0 is at 7 a.m. Central. Raptor 1.
Go.
Raptor 2.
Go.
Stage 1.
Go.
Stage 2.
Go.
Copy, go for flight. Clock is rolling. 10, 9, 8, 7, 6, 5, 4, 3, 2, 1. We have liftoff.
ሰላም ተመልካቾቻችን፣ እንደምን አላችሁ? በዛሬው ዝግጅታችን እንግዲህ ስለ ሮኬት ይዘንላችሁ ቀርበናል። ብዙዎቻችን እንግዲህ ስለ ሮኬት ሲነሳ ወደ አእምሮአችን የሚመጣ ነገር በጦርነት ወቅት ያለውን ሚና ነው። ነገር ግን እኛ በዛሬው ዝግጅታችን የምንዳስሰው ለህዋ ምርምር ያለውን ጠቀሜታ ይሆናል። ለዚህም እንግዲህ በስፔስ ሳይንስና ጂኦስፓሻል ኢንስቲትዩት የህዋ ምርምር ዘርፈ ምክትል ዋና ዳይሬክተር ከሆኑት ከኢንጂነር ቤተልሔም እና በ aerospace engineering መሪ ስራ አስፈጻሚ ውስጥ ተመራማሪ ከሆኑት ከኢንጂነር በሽር ጋር ቆይታን አድርገናል። አብራችን ቆዩ።
የሰው ልጅ እንደ አውሮፓውያኑ ዘመን አቆጣጠር በ1903 ዓ.ም. በአውሮፕላን መብረር ከቻለ ከ58 ዓመታት በኋላ ምድርን ለቆ ወደ ህዋ መጓዝ ችሏል። ለዚህ የህዋ ጉዞ የሮኬት አባት በመባል የሚታወቁ ራሻዊ ኮንስታንቲን ሲዮልኮቭስኪ የሮኬት ሳይንስን ጽንሰ ሀሳብና የአሰራሩን ቀመር አዘጋጅቶ ማቅረቡ ትልቅ አስተዋጽኦን አበርክቷል። እንደ አውሮፓውያኑ ዘመን አቆጣጠር በ1926 ፊዚስቱና ኢንጂነሩ ሮበርት ጓደር የመጀመሪያውን ሮኬት ለማስወንጨፍ ችለዋል። በዚህ የመጀመሪያ ሙከራ ሮኬቱ ከምድር ወደ ላይ 12 ሜትር መወንጨፍ ችሎ ነበር። የሮኬት ቴክኖሎጂን ትልቁን መሰረት የጣለው ሌላ ሰው ጀርመናዊ ወርነር ቮን ብሩን ነበር። በሁለተኛ የዓለም ጦርነት V2 የተባለ ሮኬት በሚሰራ ቡድን ውስጥ ተካቶ የጦር መሳሪያ ሮኬት አምርቷል። ይህ መሳሪያ ለጦርነት የተሰራ ቢሆንም ለህዋ ምርምር ከፍተኛ መነሳሳትን ፈጥሯል። የዚህ ሮኬት የመምዘግዘግ ርቀት የህዋ ከፍታ ድረስ የመድረስ አቅም ነበረ። በስፑትኒክ የጀመረው የህዋ ጉዞ አሁን በየጊዜው ልዩ ልዩ መሻሻሎችን እያሳየ አሁን መልሰን የምንጠቀምባቸውን ሮኬቶች ማልማት ደረጃ ላይ ተደርሷል። ለመሆኑ ሮኬት ምንድን ነው?
ሮኬት ማለት just እንደ ምድር ታክሲ አንዱን object ከአንድ ቦታ ወደ ሌላ ቦታና ቦታ ለመውሰድ just መኪና እንደሚያስፈልገው፣ aeroplane እንደሚያስፈልገው ሁላ ሮኬቶች ደግሞ ከምድር ወደ ውሃ ለተለያየ application የሚውሉ ሳተላይቶችን፣ የሰው ልጅን ደግሞ ወደ ጨረቃ ለመውሰድ እንዲሁም ደግሞ ለተለያየ ጠፈር ምርምር የሚያስፈልጉ ሮቦቶችን ለማጓጓዝ የሚያስፈልጉ የቴክኖሎጂ ውጤቶች ናቸው።
ሮኬቶች በተነደፉላቸው ዓላማዎች መሰረት spacecraft ኦችን፣ ሳተላይቶችን፣ ሮቦቶችን፣ የተለያዩ የ space ቁሶችን፣ ለምርምር የሚያገለግሉ የ space ቁሶችን እንዲሁም የሰው ልጅን ከምድር ወደ ህዋ የምናጓጉዝበት መሳሪያ ነው ወይንም ደግሞ ተሽከርካሪ ነው።
Conventional aircraft ኦች እነዚህ plane ኦች፣ እንደገና ደግሞ ይሄ ድሮኖች፣ UAV ዎች የሚበሩበት high altitude እስከ 13 ኪሎ ሜትር፣ ከዛ 20 ኪሎ ሜትር፣ maximum መብረር የሚችሉት እስከ 39 ኪሎ ሜትር ነው። ያ የሚሆነው ከፍ የሚሉበት ኃይል እንደገና ደግሞ ወደፊት ለፊት የሚሄዱበትን ኃይል የሚያመነጩት ከአየሩ። So እነዚህ በጣም ከፍ ከፍ ባለን ቁጥር የአየሩ density ማለት ነው፣ ይሄ ግፊቱ እየቀነሰ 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 ይመጣል። So እየቀነሰ በሄደ ቁጥር ደግሞ እነዚህ plane ኦች፣ UAV ዎች የሚፈልጉትን lift create ማድረግ ኃይል፣ ይሄ ከፍ የሚሉበትን ኃይል ማመንጨት አይችሉም።
ሮኬት ከውጭ ስንመለከተው አንድ የተጠቀለለና ወደ ሰማይ ያነጣጠረ ብረት ቢመስልም በውስጡ ከምድር ተነስቶ የታለመለትን ዓላማ ለማሳካት የሚያስችሉ ክፍሎችን ተቀናጅቶ የሚሰሩበት ድንቅ የኢንጂነሪንግ የስራ ውጤት ነው። የእነዚህ የሮኬት ክፍሎች ስርዓት ጠብቆ አንድ ላይ መስራት የሮኬት ተልዕኮን ውጤታማነት ሲያረጋግጡ፣ አብሮ አለመስራትና እንከን መፍጠር የሮኬቱን ተልዕኮ የሚያበላሽና አደጋም የሚያስከትል ሊሆን ይችላል።
የሮኬት ዋና ዋና መዋቅሮች አራት ናቸው። አንደኛው structural system ይባላል። ሁለተኛው propulsion system፣ ሶስተኛው guidance system ይባላል። አራተኛው ደግሞ payload system። አራት ናቸው mainly ሮኬት ላይ ማለት ነው። Structural system የምንለው የሮኬቱ የውጫዊ ክፍል እና የውስጥ ደግሞ ማያያዣዎች እና ድጋፎችን ያካተተ ሲሆን ሙሉ የሮኬቱን ሙሉ በሙሉ አካቶና አቅፎ የሚይዘው የመዋቅር ነው ማለት ነው። ስለዚህ አንድ ሮኬት ከምድር በሚነሳበትና ወደ ውሃ በሚጓዝበት ጊዜ የአየር ግፊቱን እንዲቋቋሙ ተደርጎ የሚሰራ የሮኬት የመዋቅር ክፍል ነው ማለት ነው። የሁለተኛው propulsion system ነው። Propulsion system ላይ ይሄ የሮኬቱ heart የምንለው system ነው። ሮኬቶች በምድር በሚነሱበትና ወደ ውሃ በሚጓዙበት ጊዜ ኃይል የሚያመነጨው system ነው። ይሄ propulsion system የምንለው በውስጡ የተለያዩ የነዳጅ ታንከሮች፣ እነዚህ ፐምፖች፣ fuel ኦች፣ ይሄ propellant ምንለው ማለት ነው። Propellant ምንላቸው ይሄ ኦክሲጅን የሚሸከመውና fuel ኡ ማለት ነው። እነዚህ ሁለቱንም አንድ ላይ propellant ናቸው የምንላቸው። እነዚህ የተለያዩ propellant ኦች አሉ። እነዚህ solid ምንላቸው፣ ጠጣር ምንላቸው፣ ፈሳሽ propellant ኦች አሉ። እንደገና ደግሞ hybrid የሁለቱም የፈሳሽና የጠጣር ድብልቅ የሆኑ propellant ኦች አሉ። Based on propellant ም ሮኬቶች በሶስት አይነት ይከፈላሉ ማለት ነው። ሶስተኛው guidance system የምንለው ነው። ይህ system የሮኬቱን አቅጣጫና stability የምንቆጣጠርበት ክፍል ነው ማለት ነው። በዚህኛው ውስጥ እነ sensor ኦች፣ gyroscope ኦች፣ እነዚህ አቅጣጫ መቆጣጠሪያ sensor ኦችን አካቶ የያዘ ነው ማለት ነው። የመጨረሻው የ payload system ነው። ይህ payload system የሮኬቱ ዓላማ ማለት የሮኬቱ ዋና main mission ተሸክሞ የሚጓጓዘው አካል ነው ማለት ነው። እነዚህ አካላት እንደ ሮኬቱ ዓላማን ሊለያዩ ይችላሉ። እነዚህ አካላት ሳተላይቶች ሊሆኑ ይችላሉ። ለጠፈር ምርምር የሚያስፈልጉ ሮቦቶች ሊሆኑ ይችላሉ። Astronaut ኦች ሊሆኑ ይችላሉ። ስለሆነ based on mission እነዚህ payload ኦቹ የተለያዩ ሊሆኑ ይችላሉ ማለት ነው።
የአሁኖቹ ሮኬቶች በተለያዩ ቅርጽና መጠን የተለያዩ ተልዕኮን ይዞ ይላካሉ። የናሳ ሮኬቶች ለጥልቅ የህዋ ምርምርና የጠፈር ተመራማሪዎችን ከጊዜ ወደ ጊዜ ራቅ ወዳለ የህዋ ክፍል መላክ ላይ ያተኩራሉ። የአውሮፓ አሪያን 6 ደግሞ አስተማማኝና ስኬታማ ሳተላይት ማስወንጨፍ ላይ ትኩረት ያደርጋሉ። የስፔስ ኤክስ ፋልኮን 9 ሮኬቶች ተልዕኮ ሮኬቶችን መልሶ መጠቀም እንዲሁም booster ኦችን ወደ ምድር መመለስ ላይ ትኩረት ያደርጋሉ። ተልዕኳቸውን ሳይንሳዊ ምርምሮችን መደገፍ ላይ ትኩረት ካደረጉት ደግሞ የህንድ GSLV ሮኬቶች ተጠቃሽ ናቸው። በአፍሪካም ልዩ ልዩ ጥረቶች ሲደረጉም ይታያሉ።
የአፍሪካ ሀገራት ይሄንን ቴክኖሎጂ ለማላመድ እና ከቴክኖሎጂው ተጠቃሚ ለመሆን የተለያዩ ስራዎችን እየሰሩ ይገኛሉ። አብዛኛው ሀገራት ከ scientific እስከ communication ሳተላይቶች ድረስ ይህንን የሮኬት ቴክኖሎጂ በመጠቀም ለማስወንጨፍ ችለዋል። አሁን ላይ ደግሞ በራስ አቅም ሮኬቱን ሀገር በቀል በሆነ ደረጃ በማምረት ሳተላይቶችን ለማስወንጨፍ የተለያዩ ስራዎች እየተሰሩ ይገኛሉ። ጅማሮውን ስንመለከት በ1964 ነው። በ1964 ዛምቢያ ነፃ ከወጣች በኋላ ሌሎች ያደጉ ሀገራት የሰሩትን ቴክኖሎጂ አፍሪካ ውስጥ ለምን መስራት አቃተን የሚል ቁጭት በመፍጠር ማኩካ የተባለ ሰው አፍሮናውትስ የሚል ድርጅት በማቋቋም የተለያዩ ወጣቶችን እዛ ውስጥ በማቀፍ የሮኬት ቴክኖሎጂን በአፍሪካ ውስጥ ለማልማት ስራዎችን ሲሰራ ቆይቷል። እንግዲህ ማኩካ ህይወቱ እስካለፈችበት ሰዓት ድረስ አፍሪካውያን ማርስ ላይ መውጣት አለባቸው የሚል አቋም ይዞ ሌሎች አፍሪካውያንም ላይ ቁጭት በመፍጠር ሲንቀሳቀስ የቆየ የምናስበው የምናስታውሰው ተመራማሪያችን ነው ማለት ነው። ሌላው በትውልድ ቅብብሎሽ አሁን ላይ ኮንጎ፣ በሳውዝ አፍሪካ፣ በኬንያ፣ በናይጄሪያ እንዲሁም ደግሞ በሀገራችን የተለያዩ ጅማሮዎች አሉ። ነገር ግን አሁን ላይ ሳውዝ አፍሪካ ቀዳሚነቱን ይዛ ይሄንን ስራ ከፍ ባለ ደረጃ እየሰራች ትገኛለች። ትልቁን የኪሎ ሜትር ጣራም አሁን ላይ የያዘችው ሳውዝ አፍሪካ ናት። ሁሉም ሀገራት እንግዲህ ይሄንን ኪሎ ሜትር አልፎ በመሄድ የራሳቸውን ሳተላይት በጠፈር ላይ ለማስቀመጥ የተለያዩ እንቅስቃሴዎችን እያደረጉ ይገኛሉ ማለት ነው።
ሮኬቶች አሳሾችን ብቻ ይዘው የሚሄዱ አይደሉም። በምድር ላይ አሁን የምንጠቀምባቸውን የኢንተርኔት፣ የስልክ እንዲሁም የመገኛ ስርዓትንና የምድር ምልከታን የምናደርግበትን ጨምሮ የአየር ንብረት ሁኔታ መረጃ የምናገኝባቸውን ሳተላይቶች እንዲሁም ስለ ከዋክብትና ከኛ ውጪ በህዋ ውስጥ ምን እንዳለ የምናጠናበትን ቴሌስኮፕ ጭምር ተሸክሞ ወደ ህዋ የሚጓዙት እነዚህ ሮኬቶች ናቸው።
ሮኬቶች የተለያዩ ነገሮችን ከምድር ወደ ህዋ የምንወስድበት መሳሪያ ነው። ከምድር ወደ ህዋ ከምንወስዳቸው ቁሶች ውስጥ አንዱ ሳተላይቶች ናቸው። ሳተላይቶች የ communication ሳተላይቶች ሊሆኑ ይችላሉ። የምድር ወይም ደግሞ የመሬት ምልከታ ሳተላይቶች ሊሆኑ ይችላሉ። የ navigation ወይም የአሰሳ ሳተላይቶች ሊሆኑ ይችላሉ። ወይም military ወይም ደግሞ ወታደራዊ ሳተላይቶች እንዲሁም ሌሎች ለ scientific mission የሚያገለግሉ ሳተላይቶች ሊሆኑ ይችላሉ። እነኚህን ሳተላይቶች ከምድር ወደ ህዋ ከላክናቸው በኋላ ሳተላይቶቹ የሚልኩትን መረጃዎች በመጠቀም እኛ የሰው ልጆች ያንን በመተንተን በምድር ላይ ለተለያዩ application ኖች ልናውላቸው እንችላለን፣ እንጠቀምባቸው እንችላለን። እንዲሁም ዓለማችንንም ጭምር የተለያዩ ሴክተሮችን ለማዘመን የምንጠቀመው እነኚህን የሳተላይት መረጃዎችን በመጠቀም ነው። ስለዚህ ለዚህም indirectly ለዚህም ሊጠቅመን ይችላል ማለት ነው።
ሮኬት ቴክኖሎጂ ከጊዜ ወደ ጊዜ እያደገ የመጣና አዳዲስ እይታዎችን ለሰው ልጅ እየፈጠረ ያለና የኢንጂነሪንግ ልማት ስራዎችን ወደ ላቀ ደረጃ እያሻሻለ የመጣ የሳይንስ ዘርፍ ሆነዋል። ይሄ የሰው ልጅ የእሳት ቀስት ከመወርወር ወደ ሮኬት ማስወንጨፍ የዘመናት ጉዞ ሀሳብ ገደብ እንደሌለው ማሳያ ነው። ወሰን አልባውን ህዋን ለማሰስ የሚደረገው ጥረት በመጠየቅና ለማወቅ በሚደረግ ጥረትና ጉጉት እየዳበረና እየሰፋ ይሄዳል። ስፔስ ሳይንስና ጂኦስፓሻል ኢንስቲትዩትም ለዚህ ምርምር ዘርፍ ትኩረት ሰጥቶ እየሰራ ይገኛል።
Interest ያላቸው አካላት ደግሞ የተለያዩ ምርምሮችን በማካሄድ ኃላፊነታቸውን እንዲወጡ ጋብዛለሁ። አመሰግናለሁ።
እንግዲህ ተመልካቾቻችን ሮኬት ቴክኖሎጂን የተመለከተ ያዘጋጀንላችሁ ይሄን ይመስል ነበር። በዝግጅቱ ላይም እንግዲህ የሮኬት ምንነት እንዲሁም ደግሞ ለህዋ ምርምር ያለውን ወሳኝ ጠቀሜታ አይተናል። ስፔስ ሳይንስና ጂኦስፓሻል ኢንስቲትዩትም ይሄንን የሳይንስ ዘርፍ በኢትዮጵያውያን ተመራማሪዎች እያስጠና ኢትዮጵያ በሮኬት ቴክኖሎጂ ራሷን የምትችልበትን ሁኔታ እየፈጠረ ነው። ወጣቶች በዚህ ዘርፍ ላይ እውቀትንና ልምድን እንድታዳብሩ ኢንስቲትዩታችን ይጋብዛል። የዛሬን በዚህ አበቃን። ሰላም።
ከምድር እስከ ህዋ።
ተመልሰናል ተመልካቾቻችን። እንግዲህ በነበረን ቆይታ ስለ ሮኬት ቴክኖሎጂ ነው አይተን የተመለስነው። ሮኬትን ስናስብ እንግዲህ በዋናነት የሚሰራው በ Newton third law መርህ እንደሆነ አይተናል። እንዲሁም ደግሞ በተጨማሪ ሮኬት እንዲሰራ የተለያዩ ስርዓተ መዋቅሮች በውስጡ እንዳሉት፣ ከነዚህ ደግሞ ውስጥ propulsion የተባለው ስርዓተ መዋቅር ሮኬቶችን ለሶስት አይነት ለመከፋፈል እንደሚረዳን፣ እነዚህም ደግሞ አይነቶች solid ጠጣር፣ liquid ፈሳሽ፣ እንዲሁም ደግሞ hybrid ቅልቅል የምንለውን የሮኬት አይነቶችን ለመፍጠር እንደሚረዳን አይተናል። በተጨማሪም ደግሞ የተለያዩ የሮኬት ጥቅሞችንም በጥቂቱ ለመዳሰስ ሞክረናል።
በመቀጠል የስፔስ ሳይንስ እና የጂኦስፓሻል መረጃዎች ወደ እናንተ የምናደርስበት ሰሞንኛ የተሰኘው ዝግጅታችን ወደ እናንተ የምናደርስ ይሆናል። ተከታተሉ።
በሰባት ከተሞች የዲጂታል አድራሻ ስርዓት ትግበራ ተጠናቀቀ። የስፔስ ሳይንስና ጂኦስፓሻል ኢንስቲትዩት ለዲጂታል ኢኮኖሚ አስቻይ ሁኔታ የሚፈጥረውንና ዘርፈ ብዙ ፋይዳ ያለውን የዲጂታል አድራሻ ስርዓት በሀገራችን ዋና ከተሞች ላይ ተግባራዊ በማድረግ ላይ መሆኑ ይታወቃል። ኢንስቲትዩቱ በአሁኑ ወቅት ከቢሾፍቱ ከተማ በተጨማሪ በሰባት ከተሞች ላይ የዲጂታል አድራሻ ስርዓት የትግበራ ስራ ማጠናቀቁን የዲጂታል አድራሻ ስርዓት ፕሮጀክት ማናጀር የሆኑት አቶ አግማሴ ገበየው ገልጸዋል። ፕሮጀክት ማናጀሩ እንደገለጹት የዲጂታል አድራሻ ስርዓት በአዳማ፣ በሐረር፣ በባህር ዳር፣ በጅማና ደብረ ብርሃን ከተሞች የዲጂታል ካርታ ዝግጅት፣ የዲጂታል አድራሻ የመስጠት ስራ እንዲሁም የመንገድ ኔትወርክ ትንተናና ወደ system integrate የማድረግ ስራዎች በማጠናቀቅ ላይ እንደሚገኙ ገልጸዋል። አያይዘውም በእነዚህ ከተሞች ውስጥ የሚገኙ ነዋሪዎችና ለስራ ወይም ለጉብኝት ወደ እነዚህ ከተሞች የሚመጡ የዲጂታል አድራሻ ተጠቃሚዎች ሲስተሙን በድረ ገጽ www.edas.et እና በሞባይል application download በማድረግ በስልካቸው በመጠቀም በቀላሉ ስራቸውን ማከናወን የሚችሉ መሆኑን ጠቁመዋል። ከዚሁ ጋር በተያያዘም ኢንስቲትዩቱ የእነዚህን ከተሞች የመስክ ሙከራና ፍተሻ ስራዎች እንደተጠናቀቀ በይፋ በማስመረቅ ለአገልግሎት ዝግጁ እንደሚያደርግ ገልጿል። በተመሳሳይም የአዲስ አበባ ከተማ በንፋስ ስልክ ላፍቶ ክፍለ ከተማ ላይ ተግባራዊ በማድረግ የሙከራ ስራ ሲሰራ የቆየ ሲሆን በዚህ ወር መጨረሻ የአድራሻ ስርዓቱ ሙሉ በሙሉ ተግባራዊ እንደሚሆን አመላክተዋል። የቻይና የጠፈር ተመራማሪዎች ወደ ምድር ለመመለስ ሊያደርጉት የነበረው ጉዞ ተሰናከለ። ሶስት የቻይና የጠፈር ተመራማሪዎች ቻይና ሼንዙ ተብላ ለተሰየመችው የህዋ ላይ የምርምር ፕሮግራም የዛሬ 6 ወር ቲያንጎንግ እየተባለ ወደሚጠራው የቻይና የህዋ ምርምር ማዕከል ተጉዘዋል። ለ6 ወራትም በልዩ የምርምር ማዕከሉ ቆይተው በመርሃ ግብሩ መሰረት ባሳለፍነው ረቡዕ ነባሮቹ ተመራማሪዎች ለአዲሶቹ አስረክበው ጉዞ ወደ ምድር ማድረግ ነበረባቸው። የቻይናው የህዋ ምርምር ኤጀንሲ እንዳሳወቀው ተመራማሪዎቹን ይዞ እየተመለሰ የነበረው ሼንዙ 20 መንኮራኩር ህዋ ውስጥ ባለ የህዋ ቆሻሻ ወይም ስብርባሪ ቁስ በመመታቱ ጉዳት እንደደረሰበትና ጉዞ እንደተሰናከለ ገልጸዋል። ኤጀንሲው የደረሰው ጉዳት መጠን ምርመራ እየተደረገበት እንደሆነም አስታውቋል። የህዋ ላይ ጉዞ በህዋ ስብርባሪ ቁሳቁሶች ሲስተጓጎል ይሄ የመጀመሪያው አይደለም። ሆኖም ህዋ ውስጥ ለሚደረጉ እንቅስቃሴዎች ከቅርብ ጊዜ ወዲህ እየጨመረ በመጣው ስብርባሪ ቁሶች ብዛት የሚከሰቱ አደጋዎች እንዲጨምሩ ምክንያት እየሆነ መምጣቱን ተመራማሪዎች በጥናት አስደግፈው እየገለጹ ይገኛሉ። ይህ የሼንዙ መንኮራኩር ጥገና ተደርጎለት መቼ የቻይና ታይኮኖቶች ወደ ምድር እንደሚመለሱ ምንም የተባለ ነገር የለም።
ከሰሞንኛ ተመልሰናል ተመልካቾቻችን። የዛሬው ዝግጅታችን እዚህ ላይ ያበቃል።
በቀጣይ በሌሎች ዝግጅቶች ወደ እናንተ እስከምንቀርብ ድረስ መልካሙን ሁሉ እንመኝላችኋለን። ሰላም።
ከምድር እስከ ህዋ።